ምንም አይነት ጸባይ የለበትም። እንደ እውነቱ ከሆነ እኔ ነኝ እንደውም ቁጡ። እውነቴን ነው። በጣም እኔ እንጃ ቃላት ያጥረኛል።
በጣም ነው የማመሰግንሽ።
ከሱም ሌላ ማቀውም የለኝም። ምንም የሚዘፈን ይለቀስ ነገር አላውቅም። ሁሉንም ነገር ቤት ጠርጎ ምን ብሎ ሁሉን ነገር እንትን ብሎ እሱ ነው ያለው። እውነቴን ነው። እኔ በዚህ እንኳን ትልቅ እንትን ይሰማኛል። አዎ።
ሜዳ ነበር። እዛ ላይ ጃንሆይ መጥተው ነው የመረቁን በ55።
ተደብድቤም ተገርፌም ምንም ተብዬም አላውቅም።
አሸናፊ ማን ጉዳይ።
እኔ አስካለ ደምሴ።
እውነቱን መናገር እፈልጋለሁ። እውነቱን ማለት ነው። የድሮ ባህል አለ። አባትም እሱ የፈቀደውን ልጅ ነው ለመዳር የሚፈልገው። የሴት ወገንም እሱ የፈቀደውን ነው እንዲያገቡ የሚደረገው። እኔም ጉርስም ነው ያደግኩት። በእርግጥ ወንድሞቿ አሉ፣ እሷን ግን አላቅም። እና ሽማግሌዎች ሄደው ማነው ከመሄዳቸው በፊት እሷ አባትና እናት ቤት ሄደው የሚያስፈቅዱ መሆኑን አደሌ ነበር የሚኖረው። በስልክ ወይንም የኛ ድሮ መገናኛ ነበር በዩአር የሚባል ሬዲዮ መልእክት ተላለፈልኝ። ሂዱ እሺ እናንተ ያላችሁትን እቀበላለሁ አልኳቸው።
እንዲህ አይነት ነገር እኮ በእኛ ዘመን የለም። እናት አባት በፈቀደው እንጂ እኛ መርጠን እኛ አይተን እኛ ተነጋግረን የምናደርገው ነገር የለም። በቃ ያየሁትም ለቀለበት ልብስ ሊገዛ ሲመጣ ነው። እኔ ምን እላለሁ? ምንም እፈራለሁ። እንደዚህም እንኳን ልነጋገር ቀናም ብዬ አላየሁትም። ይሄው አዎ። በዚህ ላይ ደግሞ ልጅነት አለ። ልጅ ነኝ። እንዳሁኑ ሳይሆን በ15 ዓመቴ ነው የተዳርኩት።
እኔ እሷን አላቅም። እንግዲህ መድሮ ባህል ነው የምላቸው፣ አላቃትም። ሽማግሌዎቹ የአባቴ ወገኖች ናቸው፣ የእሷም ወገኖች ናቸው። ሄደው ጠየቁ፣ ተፈቀደ። በ62 ዓመተ ምህረት እኔ በስፖርት እዚህ ሀረር ነበርኩ። ጓደኞችን ይዤ በ62 ታህሳስ ወር ቀለበት አደረግን ሄጄ። ከዛ በፊት ግን ልብስ ለመግዛት ሄድኩ። ተዋወቅን። እዛ ያው ሁሉም እኛን የሚያውቁን ናቸው፣ ያሳደጉን ናቸው። በፊት እኔ በስራ ምክንያት አደሌ ነኝ። አስተዋውቁን፣ ተዋወቅን። ቀለበታችንን በ62 አደረግን። በ63 ሚያዝያ 12 ቀን ደግሞ እኔም ደግሼ የእሷም ዘመዶች ጉርስም ደግሰው ተጋባን።
ተጋባን። በተጋባን በወር ነው በ2 ወራችን ግዳጅ ሄደ ሙስታይል የሚባል ሀገር። 2 ወር ነው አብረን የቆየ ነው። ከዛ ወዲህ ያው ልጅ መጣ። በአመት በአመት ልጅ መውለድ መጣ። በአመት በአመት ነው ልጆችን የወለድኳቸው። ከዛ ያው የመጀመሪያ ስወልድ የለም ነበር፣ ዘመዶቼ ጋር ጉርስ ቤጄ ነው የወለድኩት። አዴሌ የሚባል ሀገር ነበርኩ። ያው ካምቡዛ ነው። ከዛ ያው እንደ አጋጣሚ ሆኖ ታመምኩኝ። ከጉርስም አመጡኝ፣ ሆስፒታል አስገቡኝ። እንደ አጋጣሚ እሱ ለስራ መጣ። በቃ ያው በጣም ደነገጠ። ያው እግዚአብሔር ይመስገን ድኜ ወጣሁ። ከዛ በኋላ 4 ልጅ ወለድኩ። በመጀመሪያ ነበር የታመምኩት።
ከዛን ጊዜ ጀምሮ እስካሁኑ አሁን 50ኛ ዓመታችን ነው። 5 ልጅ ወልደናል። 10 የልጅ ልጅ አይተናል። አምስቱንም በሰርግ ነው የዳርነው በአቅማችን እና እነሱም በአጋጣሚ በስራ ምክንያት የሉም። 2 ሴቶች ልጆች ናዝሬት አሉ። 2 ወንድና አንድ ሴት እዚህ አሉ። እነሱም ያው ስራ ስላለባቸው እንጂ ቢገኙም ደስ ይለኝ ነበረ። እኔም ለመጀመሪያ ጊዜ እንደዚህ አይነቱን ነገር በማግኘቴ በጣም ደስ ብሎኛል። እንደገና በዚህ እድሜ ለዚህ በመብቃቴ ደስ ይለኛል።
ከሱም ሌላ ማቀውም የለኝም። ምንም የሚዘፈን ይለቀስ ነገር አላውቅም። የማውቀውም ነገር የለኝም እስካሁን እስካለሁበት ድረስ። አሁን እግዚአብሔር የተመሰገነ ይሁን ለዚህ በቅቻለሁ። እንግዲህ ምንም አይነት ጸባይ የለበትም። እንደ እውነቱ ከሆነ እኔ ነኝ እንደውም ቁጡ። አዎ እውነት ለመናገር ከሆነ ምንም አይነት ጸባይ የለበትም። እውነቴን ነው። በጣም እኔ እንጃ ቃላት ያጥረኛል። ሁለታችን ብቻ ነው ቤት ውስጥ የቀረነው።
እኔ ሁልጊዜ ታማሚ ነኝ፣ ያመኛል። ሁሉንም ነገር ቤት ጠርጎ ምን ብሎ ሁሉን ነገር እንትን ብሎ እሱ ነው ያለው። እውነቴን ነው። እኔ በዚህ እንኳን ትልቅ እንትን ይሰማኛል። አዎ፣ እግዚአብሔር ይመስገን።
እኔ እንኳን እሷን ከማግባቴ በፊት ከተማ ውስጥ ነው ያለሁት እንዳልኩሽ ወንደላጤ ሆኜ ከ1957 ዓመተ ምህረት ጀምሮ እሷን እስካገባ ድረስ በስፖርት አዲስ አበባ እመላለሳለሁ። በጃንሆይ ጊዜ ማለት ነው። የጦር ኃይሎች ስፖርት የሚባል አለ። በየዓመቱ እመላለሳለሁ። ከተማም እዘዋወራለሁ። እሷ ምንም የምታውቀው ነገር የለም። እኔ በእርግጥ ወንደላጤነት ጥሩ ኑሮ በ10ኛ ዓመቴ ነው ያስጠላኝ። ለምን ምንም ቅርስም ማጣት አለ። ስፖርት እንሄዳለን። ስንሄድ የ3 ወር ደሞዝ ይሰጡናል። ደሞዟ ትንሽ ነች። ያቺ ደሞዝ አትበቃንም። አደሌ ስመጣ እንዲያውም ሄጄ ጊዜን የማሳልፈው 2 ወር ጉርስም ነው ዘመዶቼ ጋር አባቴ ጋር እዛ አሳልፋለሁ። በእርግጥ 10 ዓመት 63 እሷን ከማግባቴ በፊት በ10ኛ ዓመቴ ላይ በ53 ተቀጠርኩ። በ63 ያው 10 ዓመት ነው እና ወደ 8 ዓመት እንደቆየሁ መረረኝ። ደግሞ የ military ቤት ሕግ አለ። ካምፕ ውስጥ ነው አድረውም የምንውለው፣ ማታም ቁጥጥር አለ እና ከዛ በኋላ ራሴን መቻል አለብኝ ብዬ ወሰንኩ። ብዙ ነገር አይቻለሁ። ብዙ ሰው ሲያገባ አይቻለሁ። ትዳር ሲይዝም አይቻለሁ። በአጃቢነትም በሚዜነትም እዛው አደሌ ብዙ አውቃለሁ። ብቻ እኔ ብዙ ነገር ስለማቅ ቆረጥኩኝ በቃ እሷን ለማግባት። ግን ያው ቅድም እንደነገርኳቸው አላቃትም፣ አታቀኝም። ወንድሞቿን አውቃለሁ፣ እናቷን አውቃለሁ፣ አባቷን አውቃለሁ። እሷም የኔን አባት ታውቃለች፣ እኔን አታውቅም። እንግዲህ የቀሩት ወንድሞቼንም ላታውቅ ትችላለች። እኔ ግን በሙሉ አውቃቸዋለሁ፣ ወንድሞቿን፣ ዘመዶቿን አውቃለሁ። እና የነሱ ስም ሲጠራ ደስ አለኝ። የሄዱትም ሽማግሌዎች እዛው ካደግኩበት ሀገር ነው። ትውልድ አዲስ አበባ ነው የተወለድኩት፣ ግን ጉርስም ነው ያደግኩት። አዲስ አበባ መወለድ ምን ዋጋ አለው? ያደግኩበት ሀገር ነው እና ደስ ብሎኝ ነው ያው መጨረሻ ላይ የተጋባ ነው። እስከ ዛሬ እግዚአብሔር ይመስገን ደህና ነን።
አዎ በእርግጥ ኃላፊነት ከባድ ነው። እናትነትም ከባድ ነው። ያው ሁለተኛውን ልጄን ስወልድ እህቴ መጣችልኝ፣ የእሱ እናት ማለት ነው። ልጆቼን አብራ ያሳደገችው የእሱ እናት ናት። አብረን ነው አብረን በቃ ልክ ሁለተኛ ስወልድ እሷ መጣች ከኔው ጋራ አብራ ኖረች። እና ያው እኔ በጣም አብረን ከሆንን በኋላ ምንም እንትን አልተሰማኝም። እንደውም አምስተኛ ልጅ ወልጄ ነው ስራም የጀመርኩት። ከዛ ትምህርት ሚኒስቴር ውስጥ ስራ ገባሁ። ያው እህቴን ቤት አድርጌ እስካሁን ድረስ ያው በስራ ዓለም ላይ ነኝ። አሁን ለሚቀጥለው ጡረታ ወጪ ነኝ። እኔ እንግዲህ ለልጆቼ ምንም አይነት እንትን የሌለኝ አምስቱንም በኩል ዓይን ማይ ልጆቼ እኔ እንዳደግኩበት አድርጌ ያሳደግኳቸው አንድም ነገር ሳላይ እንግዲህ ሀረር ተወልዶ ሰው አድጎ እኔ እንጃ እኔ አንድ ቀንም ከልጆቼ ምንም አይነት እንትን ሳልል ይሄን የዚህ አንጪ የዚህ አንጪ ሳልባል ልጆቼን በክብር አምስቱንም እዚህ ቤት ውስጥ ድሬ አምስቱንም አውጥቻለሁ። አስተምሬያለሁ። በራሳቸው እንትን ሁሉንም ድሬያለሁ። እግዚአብሔር የተመሰገነ ይሁን። ሁሉም የራሱ ጌታ ነው። ፈጣሪ የተመሰገነ ይሁን። እሱም ለልጆቹ የተለየ አባት ነው። እውነቴን ነው። የተለየ ነው። እኔ እንደዚህ እንደ አባት እንትን ማለት አያውቅም። ስንወጣም አብሮ ሰብስቦ ነው ይዞን የሚወጣው። አዎ አብረን ያው በዚህ ባለንበት ዘመን በኖርንበት ጊዜ ልጆቹ ያው ሁሉም አንድ በአመት በአመት እንትን ስለሆኑ ያው አንድ ላይ ነው ይዘናቸው የምንወጣው እና ለልጆቹ በጣም ያገኘውን ለራሴ አይልም ለልጆቹ ነው። እውነቴን ነው። ከዛም ያው ስንፈናቀልም ያው በሹፌርነት ሙያ ተቀጠረ። ለልጆቹ በጣም እንትን ነበር። ለቤቱም ለትዳሩም እኔ እንጃ ከምገልጸው በላይ ነው።
ያው እሱም አለ አይጠፋም። እሱም ከአጋጣሚ እዛው ከውጋዴ ይመጣል። የእሱ እህት እኔ ጋር ነበረች፣ አዴሌ ሆነን አብራኝ ነው። ሶስተኛውን ልጄን ገና እንትን አላደገም፣ ህፃን ነው። ልክ በቃ ሲገባ ሲወጣ የሆነ ነገር ይናገራል። እንዴ ምንድን ነው ነገሩ? አሁን ኑሮም እንደዛ አይነት እንትን የለማ፣ ሁሉ ርካሽ ነው። ምንም እንትን የሚል ነገር የለም። አሁን ከዛ የሆነች እዛው የሰፈር የእቃ መግዣ እያለ የምንሰበስባት እቁብ አለችኝ። እሷን ሰብስቤ ቁጭ አድርጌያት ነበረ። አሁን ማታ እንዳጋጣሚ ሲል እንዴ ሳይ አነጋገር ሁሉ አሀ ይቺ ናት ነገሯ። አሀ ቆይ አልኩና ያችን የሰበሰብኳትን ብሬን ብፌ ክፍት አረኩና ወደ ኪሴ ክትት አድርጌ ቁጭ አደረኳት። ጠዋት ሲነጋ ተነሳሁና ሽንት ቤት እንደሚሄድ መስዬ ብድግ ብዬ እዛው ሽንት ቤት ሄጄ በዛው ያችን ብሬን ይዣለሁ እኔ አዴሌ ነው ያለ ነው። በዛው ተሳፍሬ ልክ ልሳፈር መኪና ሳስቆም እኔ ከድሬዳዋ የሚመጣውን ልክ የእሱ የዳሩትና እንዳ በልጃችን አለች እሷ። አሁን የእሱን የዳሩት እንዳጭን ሰርቃ ነው የምትሄደው። እስቲ ይሄኝ ምን ሰርቅ ያለው አልኩ። እስቲ ምን የሰረኩ መስላለሁ አልኩትኝ። ስለው ዝም በላቸው ሂድ አልኩት። ወጣሁኝ ተነስቼ ወደ ሀረር አሁን መጣሁ። ያኔ እዚህ ፈረስ መጋላ መድኃኒዓለም ጋር ነበረ እንትኑ መኪና ወደ ጉርስ የሚሄደው። እዛ ጋር ልክ ስደርስ መኪናው ወጣ፣ ሁለተኛው አውቶቢስ። አሁን ግድ አንደኛው አውቶቢስ ሁለተኛውን ለመጠበቅ ልክ እዛ እንደቆምኩኝ መድኃኒዓለም ጋር እንትን እንዳልኩኝ መኪናዋን አየኋት ይዞ ሲመጣ። ቀስ አልኩኝና ብቻ ክንምንብ ብዬ ወደ ሆነ እንትን ውስጥ ገብቼ ምናምን እንደሚጠይቅ መስዬ እዛ ጠይቃለሁ። ይሄ ስንት ነው እያልኩ የማልገዛውን በመስኮት ጋር አሁን ወረደ። መኪናውን አቁሞ እሱ ገባ፣ መድኃኒዓለም ገባ። ከመድኃኒዓለም ወጣ፣ ተዟዟረ። እኔ ዝም ብያለሁኝ። ልክ መኪናውን አዙሮ ሲሄድልኝ እኔም ውጥት ብዬ መኪናው ሲመጣ ወደ ዘመዶቼ እዛ ሲሄድ ያወረድኩኝ። አባቴ አሁን በህይወት የለም። ልክ እዛ ስደርስ ሲያዩኝ በቃ ዘመዶቼ ሌላ ነገር ሆኑ። ምንድን ነው? ምንም። አሁን አባቴ ጭራሽ አሸናፊ ምንም አይወጣውም አንቺ ነሽ ብሎኝ ቁጭ፣ ጭራሽ አንቺ ነሽ አለ። በቃ እንዴት እንትን ያላለ ልጅ እንዴት ጥለሽ ትመጫለሽ አለኝ። እንዴ አባዬ ለምን ስለው በምንም ታምር በሄድኩበት መኪና አባቴ ይዞኝ ሀረር መጣ። ከሀረር አዴሌ ይዞኝ ሄደ። ምን አደርጋለሁ? ይቺን ብቻ አውቃለሁ በቃ በህይወቴ ሌላ ምንም የማውቀው ነገር የለኝም። በቃ ተጣልቼም እንዲህ ምንም የማውቀው ነገር የለኝም። እኔ እግዚአብሔር የተመሰገነ ይሁን። ያቺን የማረሳት ትዝታ አይቻለችኝ። በቃ እሱም ለምን የሆነ ነገር ሲወጣ ሲገባ የሆነ ነገር ይጥላል። አሁን እህቱ ምን ብላ ነግራው ነው አልኩና ጥዬ ወጣሁ። እንግዲህ ይሄው ነው የማስታውሰው። ሌላ እኔ ተደብድቤም ተገርፌም ምንም ተብዬም አላውቅም።
ማታ ብናገራትም ጠዋት እንደዚህ አይነት ታክቲክ ሰርታ ትሄዳለች አላልኩም። ግን እኛም የዛን ጊዜ ማረፊያ ሰፈር የአሜሪካን መኪና ስላለ ጂፕ ሮጥን በመኪና ይዤ ነዳጅ ሞልተን፣ ነዳጅ የዛን ጊዜ ርካሽ ነው እንግዲህ በ60ዎቹ በጣም ርካሽ ነው ቤንዚን እና ጂፕ የአሜሪካን ጂፕ አለ። በሱ ሮጠን ልክ መድኃኔዓለም ስንደርስ አውቶቡሱ ተነሳ። ምንም ማድረግ አልቻልንም። አቁመን ተመልሼ መጣሁ። ስትሄድ ወዲያው ማታ ደግሞ ይዘዋት መጡ። እኔ ምንም አልተሰማኝም። ማለት ሁሉ ነገር ኃላፊ መሆኑን ስለማቅ ምንም አልተሰማኝም። መጣች፣ በቃ ገባች። አልተቆጣሁም። ኃላፊ ነገር ሁሉም ነገር ኃላፊ ነው። በቃ ከዛም በፊት እኔ ብዙ ስለኖርኩኝ ነግሬሽ የለ 10 ዓመት 8 ዓመት በወንደላጤነት መኖር ሰው እያገባ ሲወልድ ጓደኞቼ እያገቡ ሲወልዱ ስላየው ያንን ስለማቅ ምንም አልተሰማኝም። እሱም አጋጣሚ ያው ከኦጋዴንም ፍቃድ አልጠይቅም ብዬሻለሁ። ለስፖርት ስመጣ ነው። ፍቃድ እንደ ልብ አይሰጥም። እኔ ልጆቼን የእነሱን መብት ከጠበቅኩ እነሱ ደግሞ በስርዓት ማደግ አለባቸው።
አንድም ነገር እኔ መጥፎ እንዳይ አልፈልግም። የሚፈልጉትን ነገር ከኔ በላይ ነው የማደርግላቸው። እኔ ባይገርምሽ military ለብሼ ነው ጊዜን የማሳልፈው። በቃ ልጆቼን ግን በቀጥታ አንድም መብታቸው ሳይገፈፍ ተምረው ለውጤት እንዲበቁ ለማድረግ ነበር ጥረቴ። በእርግጥ ግን ያው ቅድም እንዳልኩሽ ልጆቹ ትምህርታቸውን በደንብ እየተማሩ እያለ ይኸው የነበረው ስርዓት ኢህአዴግ ገባ። ኢህአዴግ ሲገባ መፈናቀል መጣ እና 12ኛ 12ኛ ክፍል ተፈትነዋል ሁለቱም እና ምንም ማድረግ አልተቻለም። እኔ ደግሞ ወዲያው መኪናዎች በየአይነቱ መኪና መንዳት እችል ነበር military ቤት ሆኜ። በብዛት የኛ መኪና ካምቢዮ ነው፣ የሲቪል መሪ ማርሽ ነው። ብዙ አይነት መኪና ስለነዳሁ ጊዜ አልፈጀብኝም። ከሁርሶ እንደወጣሁ በ84 መኪና ላይ ነው የወጣሁት። እንዲያውም ውይይት የምትባለው አዲስ አበባ ውይይት ነበረች አይደለ? እሷን ያዝኩ መጀመሪያ። በቃ ከእሷ በኋላ እንደገና ፔጆ የሚባል አለ፣ እሱን ያዝኩ። ከዛ በኋላ ሁሉንም ስለምችል ወደ ሚኒባስ ወጣሁ። 10 ዓመት ከ84 እስከ 94 መጨረሻ 10 ዓመት ነው ከመኪና ሳልወርድ የሰራሁት። ቅድም በ2 ወር ለምን እንዴት ሲሄድ አልተሰማሽም ወይ ላልሽው፣ ያን ጊዜ እንግዲህ በ1962 ዓመተ ምህረት የአንደኛና ሁለተኛ ጥገና ትምህርት እዚህ ትምህርት ተምሬ በተለይ ኦጋዴን ለአንድ ሻለቃ ጦር ጀነሬተር አለ የአሜሪካን፣ ያንን እዚህ ሀረር እዚህ ተምሬ እዛ ደግሞ ጦሩ ጨለማ ውስጥ ነው ያለው። ስለዚህ ጥገናውን ተምረሃል፣ ይህን ጀነሬተር ተምረህ በአንድ ወር ውስጥ ይዘህ መጥተህ ተክለህ ሰራዊቱ ብርሃን ማግኘት አለበት የሚል ትዕዛዝ ስለተሰጠኝ እዚህ 20 ቀን ነው የሰለጠንኩት። በኮንቮይ ይዘን ሄድን። እንዳልኩሽ እሷ ብትናፍቀኝም በእርግጥ ይናፍቃል። በ2 ወር መሄድ ምንድን ነው በጣም ችግር ነው። ግን አላማዬ ምንድን ነው? በየአመቱ ፍቃድ ሳልጠይቅ በስፖርት እንደምመጣ ስለማቅ ያው በ64 ዓመተ ምህረት ለስፖርት መጣሁ። በ65ም ስፖርት መጣሁ። በ66ም ሹፌር ኮርስም መጣሁ። እንደገና እዚሁ ሶስቱ ልጆች ተወለዱ። አራተኛና አምስተኛዋ እኔ እዚሁ ሀረር ነበርኩኝ። እዚህ አካባቢ ተዛውሬ በሙያዬ ተዛውሬ ምስራቅ እዝ የሚባል አለ፣ እዛ ውስጥ ነበር የምሰራው። በቃ ልጆቼንም ቤተሰቤንም ካደል ያመጣሁ። እንደመጣሁም ያው የመንግስት ቤት ሰጡኝ። ሙያዬ ቅርብ ቦታ ስለሚያስፈልግ ብለው አለቆቼ የመንግስት ቤት ሰጡኝ። እዚሁ ከዚህ በላይ ነው። ምንም ችግር ያጋጠመኝ ነገር የለም በቢሮ ውስጥ ስለምሰራ። እና የ69 ውጊያ እስከ 1970 ዓመተ ምህረት ድል እስከተገኘ ድረስ ቢሮ ውስጥ ነበር የምሰራው። እረፍት የለኝም። ውጊያ ነው። በየቀኑ አለቆቼ የሚያዙኝን ትዕዛዝ እዛው ነው። ምሳም ሄጄ ወዲያው እመለሳለሁ። ማታ ግን ሌሎቹ ጓደኞቼ በየቤታቸው ሄደው ራት ሲበሉ እኔ ራት አልበላም ነበር። በነበረው ውጊያ ሶማሌ ኢትዮጵያን ወሮ በነበረው ውጊያ ላይ እኔ እንደ documentation በቀን የውጊያ ውሎ አለቆች ባዘዙ መሰረት የውጊያ ውሎ ይጻፍና አዲስ አበባ ደርግ ጽሕፈት ቤት ይደርሳል። ያ ለአንድ ሰዓት ሩብ ጉዳይ የዛን ጊዜ አመራር ለነበሩት መንግስቱ ኃይለማርያም እዚህም ሆነን አብረን ነበር ከኔ ጋራ። በዚህ በስፖርት ባልኩሽ ነገር አልደባልቀው እንጂ በፊትም በ1961 ዓመተ ምህረት የስፖርት መሪ ሆነው ሄደዋል። ከዛም በኋላ ጥገና ኮርስ ስገባ እሳቸው ነበሩ አዛዥ፣ የዚህ የሶስተኛ ክፍለ ጦር መሳሪያ ግምጃ ቤት አዛዥ። በስፖርት ሲሄድ ኃላፊ ሆነው ይዘውን ሄደዋል። እና በደንብ የተነሳኑ ፎቶ ነበር ባይገርምሽ፣ እሳቸውና የእሳቸው ጓደኞች ኮርስሜት የሆኑ መኮንኖች ጋር የተነሳው ፎቶ ነበር። በአጋጣሚ ኢህአዴግ ሲገባ ያንን ፎቶ አይቶ ቤተሰቦችን ደግሞ ይፈጅብኛል ብዬ ሽንት ቤት ነው የከተትኩት። ይሄም አጋጣሚ ነው የቀረው። ይሄም አጋጣሚ ነው የቀረው። ይሄ በኋላ ነው እንግዲህ በሰባዎቹ የተነሳ ነው እነዚህ ፎቶዎች እንጂ ከዛ ፊት የነበረ document ና ፎቶ ጋዜጣ ሰርቶ አደር ምናምን የሚባል ሽንት ቤት ውስጥ ከትቼ ነው ጫካ ሄድኩት እና አሳልፍ ያለው እግዚአብሔር ደግሞ ለዚህ አብቅቶኛል። አሁን ለምኖረውና እናንተንም እንድገናኝ ያደረገኝ አምላክ ነው። 30 ዓመት ውስጥ በ military ቤት አገልግሎ መውጣት ቀልድ አይደለም። ግን በውስጡ ጓደኞቼ በብዛት አልቀዋል። እኔ ብቻ ለታሪክ አለሁ። በጣም ከኔ የሚበላለጡ ጓደኞች ነበሩ እና አልቀዋል። ለጉድ ተርፌያለሁ። እሱ ነው ያው በ57 አዲስ አበባ ሄጃለሁ ጦር ኃይሎች። ግን የዛን ጊዜ በ56 ያኔ በጃንሆይ ጊዜ ውጊያ ነበረ ኦጋዴን። የዛን ጊዜ በውጊያ ተሳትፌያለሁ። የዛን ጊዜ ይሄ ውጊያ ልሳተፍ የቻልኩት ምን መሰለሽ፣ ኢትዮጵያ ውስጥ እስራኤል ይገባል በ50 እንዲሁም በ52 አላቅም እስራኤል ኢትዮጵያ ውስጥ ይገባና አንደኛ ሁለተኛ ኮማንዶች ይሰለጥኑና ሶስተኛውን ኮማንዶ ሻምበል ለመሰልጠን እንድንሰለጥን ጀነራል አማን የሚባሉ እዚህ የሶስተኛ ክፍለ ጦር አዛዥ ነበሩ። በጣም እውቅ፣ በጣም ተፈሪ፣ በጣም ጀግና ኤርትራዊ ናቸው። አዎ አማን አንዶም። እና ይመጡና ጉርስም ለአባቶቻችን እንግዲህ አባቶቻችን ወታደሮች ናቸው፣ እኛም ወታደር ሆነናል። እነዚህ ልጆቻችሁን መጀመሪያ የምድር ኮማንዶ አስተምራቸዋለሁ፣ ከዛ በኋላ ደግሞ አየር ወለድ ነው የማደርጋቸው ብለው ዘመዶቻችንን ይጠይቃሉ። አጠቃላይ እዛ ተቀጥረን ተመርቀናል። በ54 ዓመተ ምህረት ነው በሐምሌ ወር እዚህ መጣን። በኢትዮጵያ ውስጥ ለመጀመሪያ ጊዜ አንድ ሻለቃ ጦር ኮማንዶ አምስተኛ ኮማንዶ ሻለቃ የሚባል የተፈጠረው በኢትዮጵያ ውስጥ እኛ ነን፣ ሌላ የለም። እና በ55 ታህሳስ ወር ጃንሆይ መጥተው አሁን ስቴዲየም አለ እዚህ ላይ ሜዳ ነበር፣ እዛ ላይ ጃንሆይ መጥተው ነው የመረቁን። በ55 ከተመረቅን በኋላ ሶማሌ በ70 ዓመተ ምህረት እና በ69 ውጊያ ከመጀመሯ በፊት የሆነ ሰርጎ ገብ ውጊያ ሲያደርጉ አጋጣሚ ወደ ኦጋዴን ሄድን። በ55 ክረምት በ56 እስከ 56 መጋቢት ወር ዙሪያ ገባውን ኦጋዴን በየቦታው በየሻምበል ተነጥለን ነበር የምንሄደው። ለምን ያው የእስራኤል ትምህርት በአንድ የመቶ ጦር ቢያንስ አንድ ሻምበል ማጥቃት ነው ያለው እና ይሄ አንድ ሻምበል ማለት ያው ዘመኑ ያኔ በነበረው ስልጣኔ መሰረት በያዝነው መሳሪያ ሶማሌ እኛን ምንም መድፈር የለም ወደ ኋላ መሄድ እንጂ። ከዛ እኔ የኔ ሻምበል የደረሰን ከቀብሪ ዳር በታች ነው። በዛን ሰዓት ነዳጅ የሚቆፈር ነበር ኤላብሬድ የሚባል ቦታ ላይ ነዳጅ ይወጣል ተብሎ ሌላ ሻምበል እዛ አጃቢ ነበር። እኛም ሄደን እዛ እንድናጅብ ተደረገና ነዳጁ ወጣ ተባለና ጀርመን ሲንኩለር የሚባል ነበር የቆፈረው። ነዳጅ ወጣ ተባለና ድግስ ተደግሶ የጀርመን ቢራ ቤክስ የሚባል ሁሉ መጥቶ ርችት ተተኩሶ፣ እኛ የዛን ጊዜ እንደ አውሮፓ አቆጣጠር የሚባል ነገር አናቅም። የእነሱን በዓል ዘመን መለወጫ አናቅም። ልክ ጥቅምት ወር ይሁን ህዳር ላይ ድግሱ ከተደገሰ በኋላ በ15ኛው ቀን ነዳጅ የለም ባህር ሆኗል አሉና ገጣጥመው ያኔ እንዳሁኑ ቦይንግ የለም፣ DC-3 የሚባል የኛ ዳኮታ የሚባል አይሮፕላን አለ። በሱ ተጭነው ውልቅ አሉ። ያ ቦታ ተደፈነ። እኛም እነሱ ከደፈኑ ምንድን ነው የምናደርገው? ወዴት ተጠመዘዝን? ውጊያው የሚካሄድበት ፌርፌር ላይ ሄድን። ከዛ ተመለሰን በየካቲት ወር። በመጋቢት እንደገና የጠረፍ ውጊያ ያው ባለቆቻችን መሪነት በጣም ጎበዝ ጎበዝ መኮንኖች ነበሩ። ይነጓ የሚባል ላይ የጠረፍ ውጊያ ያደረግን። ከዛ ተመለስን። ከዛ በኋላ እኔ ውጊያ የሚባል አላቅም። በቢሮ ነው ያሳለፍኩት። 5 ዓመት በእግረኛ፣ 25ቱን ዓመት በጽህፈት። ከዛ በኋላ 69 70 ዓመተ ምህረት ውጊያው ድል እስኪያገኝ ድረስ ደግሞ ምስራቅ እዝ ዘመቻ ውስጥ ነበር። ዘመቻ ቢሮ ከኔ በላይ አለቆች አሉ። እኔ ማረጌ የጨርቅ ማድረግ ነው። የዛን ጊዜ እንደክማለን፣ እንሰራለን፣ ግን እንደ ስራችንና እንደ ድካማችን ምንም የምናገኘው ነገር የለም። እኛ እንሰራለን፣ አለቆቻችን ግን እጥፍ ድርብ ይሄዳሉ፣ acceleration ም ያገኛሉ። እኛ ግን ያው ወታደር ነው፣ ወታደር ወታደር ነው። ቁም ቁም ነው፣ አሳርፍ አሳርፍ ነው። ወደ ቀኝ ሂድ፣ ወደ ግራ ሂድ ሲባል መሄድ ነው። ግን ስልጣኔው እየመጣ ያው 70 ዓመተ ምህረት የተወሰኑ ሰዎች ሲገቡ እኔ አልገባሁም officer course፣ ግን ከማንም አላንስም። አሁን በህይወት አሉ። ከማንም አላንስም። ሰራ ነበረ፣ እንደ ስራ አላገኘውም። ለኮከብ እጓጓ ነበር፣ አልሰጡኝም። ለምን? እግዚአብሔር ነው የከለከለኝ። እግዚአብሔር አንተ ቁም ብሎ ለአሁኑ እንደ በቃ ያደረገኝ አምላክ ነው። ከሞተ ጀነራል የቆመ የአስር አለቃ ይበልጣል ተብሏል። ስለዚህ እኔ ደግሞ አምላክ አንተ አትሙት፣ ስራ፣ ድከም፣ ሩጥ ስትታዘዝ ብሎ አሁን ደግሞ እረፍት እረፍት፣ ትልቅ እረፍት ነው ያገኘሁት። ትልቅ ህይወት ነው ያለሁት። እውነቴን ነው የምልሽ። እድሜም በጣም ትልቅ ነው እና በደስታ ነው የምኖረው። ያሳለፍኩትን ጊዜ ሳይ ነው የምልሽ። የቢሮም ስራ ባንዋጋም እኮ ያንን ማቀነባበር ማለት ቀልድ አይደለም። አለቆቻችን ሲያዙ እኔ የዘመቻ ዋቂ 50 አለቃ documentation ነኝ። በህይወትም ያሉ ሊያዩ ይችላሉ፣ ሊሰሙም ይችላሉ አሉ ነበርኩ። ግን ለኮከብ አልታደልኩም። አንተ ደግሞ ኮከብ አያስፈልግህም፣ በህይወት መኖርህ ከኮከብም በላይ ነው ብሎ እግዚአብሔር አተረፈኝ። ችግር ሳላይ ነው 30 ዓመት አገልግዬ ኢህአዴግ ሲገባ በ83 ሁርሶ ተሃድሶ ገባ፣ ወጣሁ። ያው ከዛ ጊዜ ጀምሮ ያው በህይወቴ እየለመለመ ነው የምኖረው ብል የተጋነነ አይሆንም። 100 ሜትር በሻለቃ ደረጃ ማንም የሚችለኝ የለም ነበር። ሩጫ እዚህ ትንሿ ኳስ ሜዳ 100 ሜትር ሮጣለሁ፣ 200 ሜትር ሮጣለሁ፣ አንደኛ ነኝ። በሪሌም ሮጣለሁ፣ ዝላይ ዘላለሁ፣ ባስኬት ኳስ እጫወታለሁ። እግር ኳስ ደግሞ 7 ቁጥር ነው የምጫወተው። በዛን ሰዓት የቴክኒኩ ጉዳይ ባይኖርም የተወሰነ ስልጠና እንወስዳለን። ያው ስንጫወት ብትሆኚ ሁኚ ባትሆኚ ተው ብለን ነው ወደ goalkeeper ላይ የምንመታው። በኃይል እሮጣለሁ። በስፖርት ብዙ ተሳትፌያለሁ። እስከ 61 ዓመተ ምህረት ድረስ ጦር ኃይሎች ድረስ ሄጃለሁ። በጃንሆይ ስርዓት ማለት ነው። የመጨረሻ ከመመረቃችን በፊት በ55 ካደሌ ተነስተን ጅጅጋ እስከ ገርባሳ ድረስ እስከ ጎማ ጥቃት ሌሊት። የዛን ጊዜ ያው ወታደር መሆን ጥሩ ነው፣ በጣም ቆንጆ ነው። እና ቅናት አለ፣ የክፍል ቅናት አለ። አንዱ ከአንዱ ክፍል እንዴት ይበልጠናል ነው የምንለው። ምንም በደስታ ሁሉ ነገር ብቻ ከፊቴ የሚመጣውን ነገር ሁሉ በደስታ እየተቀበልኩ ነው ያሳለፍኩት። እግዚአብሔር ደግሞ ያንን አይቶ ያው እስካሁኑ አኑሮኛል። እና በወታደር ደሞዝ ይሄ ቤት ይሰራል አይሰራም። ግን በወታደር ቤት ልንሰራ የቻልነው የዛን ጊዜ ሲሚንቶ ርካሽ ነው፣ ቆርቆሮ ርካሽ ነው። ሰራዊቱ ይረዳሻል በጉልበት ምንም ሳልከፍል፣ ምንም ሳልከፍል ጓደኞቼ ናቸው ይሄንን ግድግዳና ቆርቆሮ የመቱት። ሲሚንቶም ርካሽ ነው ያኔ፣ በጣም ርካሽ ነው። እና በ1980 ነው ይሄን ቤት ቦታውን የተመራሁት። Finishing ኡ ያለቀው እኔ ከ84 ጀምሮ ከጠዋት እስከ ማታ እየሰራሁ፣ ሌሊት 9 ሰዓት መኪና ለምን ይቀድመኛል እያልኩ እየተነሳሁ እየሰራሁ ነው ይሄ ቤት ትንሽ ለውጥ ያገኘው። ከዛ በኋላ ደግሞ እየመረረኝ ሲሄድ ልጆቼ ደግሞ ቅድም ነግሬሻለሁ 12ኛ ክፍል ጨርሰው ማለፍ አልቻሉም። እነሱም አንዱ ወደ ሹፌርነት ገባ። እኔ እነሱ መኪና እየነዱ ደግሞ እኔ መንዳት የለብኝም በቃኝ ነው የማልኩልሽና ልክ 84 ዓመተ ምህረት ላይ አቆምኩ አቆምኩ በቃ አቆምኩ። በቃ እሷም በምታገኘው ደሞዝ እኔም በማገኛት ጡረታ። በእርግጥ 30 ዓመት አገልግለን ያኛው መንግስት እኮ ገሎናል። እውነቴን ነው የምልሽ። ጡረታም ላይሰጠን ፈልጎ ነበረ። ግን ያው international ወታደሮች ነን። እነሱ international ባይሉም በጫካ እየተዋጉ ነው የመጡት ባይሉም እኔ 30 ዓመት አገልግዬ 131 ብር ሲሰጠኝ ከነሱ ጋር 4 ዓመት ጫካ ለተዋጋው 500 ብር ይሰጡ ነበር በቦርድ ብለው። ይሄ ልክ ነው?
እነሱ የጡረታ አልከፈሉም። እኔ 30 ዓመት ሙሉ የጡረታ የከፈልኩትን ከዛ በላይ ማግኘት ሲገባኝ 131 ብር ነው የተሰጠኝ። በ131 ብር ይቻላል መኖር? አይቻልም። ግን ከሱ ጋራ በየጫካው 4 ዓመት 3 ዓመት አገልግለው ቦርድ በወጡት 400 ብርና 500 ብር ነው የሰጠው። እኛ ግን እዚህ 30 ዓመት ወታደር ነን። ከነጭራሹ የምንጠቅም ነበር እንጂ የምንጎዳው ነገር የለም። ደግሞ ስርዓት ያለ ነው። ስርዓቱ ይለወጥ። ሲለወጥ እኛን ሜዳ ላይ ጥሎ፣ እኔ እግዚአብሔር ይመስገን ብቻ ሙያዬ ቴክኒክ ስለተማርኩኝ በሙያዬ ላይ ቆየሁ። ግን ስንት ጓደኞቼ መኮንኖች፣ ኦፊሰሮች ይሄ የሚነገር ነው። በየሜዳ አልነበረ እንደሚለምኑት መቼም ሳሰሙ አልቀሩም። ይህን ሰምታችኋል አይደለም? ሜዳሊያቸውን መሬት አድርገው አዲስ አበባ ይለምኑ ነበር እና ጥሩ አልነበረም። ግን እግዚአብሔር ደግሞ መጣና ፈረደ። ሲፈርድ ኃይለማርያም ደሳለኝ በእውነት ጥሩ ሰው ናቸው። ያኛው በሳንቲም ቤትና በብር የሚጨምርልን የነበረውን ኃይለማርያም ደሳለኝ 200 ብር ሰጠን እና ወደ 700 ምናምን ጠጋ አልኩ። ከዛ በኋላ አብይ አንድ ዓመት ሳይሰራ የአሁኑ መሪያችን አብይ 500 500 ብር ጨመረን እንደ ጡረተኞች። ይሄ ለሚስጥሩ ምንድን ነው? የጡረታ ብር ካፒታል በመኖሩ ነው። ሳይደብቅ ሳይደብቅ 500 ብር እንግዲህ እንዲጨመርልን ያደረገው። ከዛ በፊት 500 ብር ማግኘትም ይገባን ነበረ፣ እንደ አገልግሎታችንና እንደ ስራችን እንደተቆረጠብን የጡረታ አበል 30 ዓመት ሙሉ። በእውነት ነው የምልሽ፣ እኛ አይከፋንም። አሁን ያለውን ስርዓት እኔ አይከፋኝም። ለምን ከምቸገር ትንሽ ስራም ባልሰራ እንኳን ሻይ ለመጠጣትም እንድችልም 500 ብር አንድ ዓመት ሳይሞላው አብይ ደሞዝ መጨመር ማለት ምን ማለት ነው? ለቀድሞ ሰራዊትም ሆነ ለሌላው ቀልድ አይደለም። አንድ ኮሎኔል የሚያገኘውን ደሞዝ ያኔ በደርግና በጃንሆይ ጊዜ አንድ ኮሎኔል የሚያገኘውን ደሞዝ ነው አሁን እኔ የምበላው። በጣም ደስ እያለኝ ሳይከፋኝ ሳይከፋኝ። እና ጥሩ አልነበረም፣ ስርዓቱ ጥሩ አልነበረም። ፈርተን ነበር የምንኖረው። አሁን ግን ደረታችንን ገልብጠን ነው የምንሄደው፣ ምንም ሳንፈራ፣ ምንም ሳንፈራ። እግዚአብሔር ይመስገን። ለዚህ አበቃን ግን እሱ ነው፣ ፈጣሪ ነው። ለሁላችንም ፈጣሪ ነው። ይሄው ነው።
ራሳቸው ተፈላልገው ራሳቸው ተፈቃቅደው ነው። እኛ በእናት በአባት ፍቃድ እንጂ በራሳችን አይደለም ያገባ ነው። ስለዚህ እኔ ያው በምክር አንጻር መክሬያለሁ። ትዳር እንዴት እንትን እንደሚባል፣ ትዳር ቀልድ አይደለም። በሚቻለኝ መጠን ያው የራሴን እንትን አድርጌ ምክር ለግሻለሁ። እግዚአብሔር ይመስገን ሁሉም አሁን በትዳራቸው በጣም ጥሩ ደረጃ ላይ ናቸው። እኔ አሁን የኔን ያሳለፍኩትን እንደኔ ብዬ መክራቸው ያን የሚቀበለኝ የለም። አይደለም እንዴ? አዎ፣ ለምን ያው እኛ ያለፍንበትንና አሁን ያሉ የአሁኑን ዘመን አይገናኝም። አዎ። ስለዚህ አሁን ደግሞ ያ ሳይሆን ራሳቸው ሁሉም እርስ በራሳቸው እንትን ብለው በራሳቸው እንትን ነው የሚኖሩት። እና ያ ደግሞ ደስ የሚል ደስተኞች ሆኖ ነው የማያቸው እኔ።
50 ዓመት ፍቅር ባንገላለጥ ኖሮ እኮ 50 ዓመት መኖር አንችልም። እሷማ በእርግጥ ያው የመንግስት ሰራተኛም ብትሆን የተፈጥሮ ነገር እኮ አለ አንዳንዴ። እኔ ደግሞ ወታደር ስለሆንኩ በቃ ደረቴን ገልብጬም ለመሄድ አልመለስም። ምንም የማፍረው ነገር የለም። ልጆቻችንም ባይገርምሽ እኔ ስፈናቀል ነበር የሚበላሹት ልጆች። እኔ ስፈናቀል አልተበላሹም። ለምን እኔ ወዲያው 2 ወር ስልጠና ወጥቼ ስለመጣሁና ልጆችን ሰብስቤ ስለያዝኩ ወደ ውጭም አላሉ። በእውነት ነው የምላችሁ አምስቱም ልጆቼ ወደ ተለየ አቅጣጫ ነው እምነታቸው። ይኸውም ከ1984 ጀምሮ ወደ ሌላ ነው እምነታቸው እና በዛ በጣም ጎበዞች ናቸው። እኛም ተቀበል ነው የእነሱን ተቀብለናል። እኛ ግን አልሆንም። ያው በድሯችን ነው ያለ ነው። እነሱ ግን ከመጥፎ መጥፎ ነገር ሱሶች ሁሉ አንዱም ሳይገባ ነው ለትዳርም የበቁት። ራሳቸው ነው ተነጋግረው፣ ሽማግሌም እርስ በርሳቸው እዛው ተላልከው ነው በእምነታቸው። እኛ በሰርጉ ብቻ ነው፣ በሰርጉ ብቻ አምስቱንም እኩል እኩል ደግሰን ነው የዳርነው። እግዚአብሔር ይመስገን አንድ ቀን መንገድ ላይ ወጥተው እንትን አላሉብኝም፣ አላሳጡኝም። አምስት ልጅ መዳር ማለት ቀልድ አይደለም። በእውነት ከ1988 ጀምሮ ነው መዳር የጀመርኩት እስከ 2004 በመጨረሻው እስከ ድረናል። አንድም እና ጥሩ ኑሮ ነው የሚኖሩት። እንቀራረባለን። እንዳውም እኛ አሁን ሁሉም እዚህ በነበሩ ጊዜ እሁድ እሁድ ከእምነታቸው በኋላ እኛ ጋር ነው መጥተው ምሳ የሚበሉት ከነ ልጆቻቸው። ግማሾቹ አሁን እዛ ናዝሬት ስለገቡ እዚህ ሶስቱም አሉ። ሶስቱም ደግሞ በተለያየ ስራ ወጣ ገባ ስለሚሉ እንጂ ይወጣሉ። እሁድ እሁድ ይመጣሉ፣ እኛ ጋር ያሳልፋሉ እሁድ እሁድ። ሌላው ግን ስራ ነው፣ እንጀራ ነው። አንዳንዴ አይገኙም። ብቻችን የምናሳልፍበት ጊዜ አለ። እግዚአብሔር ይመስገን ብቻ ሁሉም ነገር የእግዚአብሔር ፍቃድ ነው፣ የእግዚአብሔር ቸርነት ነው፣ የእግዚአብሔር ስጦታ ነው። አጣንም ነጣንም ተመስገን ብለን እግዚአብሔርን እያመሰገንን ነው የምንኖረው። እኛ አስካለ በጣም ነው የማመሰግንሽ። ይህን ያህል ዘመን አብረን መኖር ማለት ቀልድ አይደለም። ለሌሎችም ትምህርት ነው። ለሌሎችም ትምህርት ነው። እንደ ድል ሆኖ ነው እንጂ ብንዘጋጅ ኖሮ በዓላችንን በዛሬው ቀን እናከብር ነበር። ግን እንዳከበርን እንቆጥረዋለን። ምንም እንደው የአበሻ ልብስ ለብሰን ባንገኝም እኔ 50ኛ ዓመታችንን እንዳከበርን ነው የምንቆጥረው። ተባረኪ፣ እድሜ ይስጥሽ፣ ጤና ሁኚ። ሌላ ምነው ነገር የለም። ሁለታችንም በጤና እግዚአብሔር ያኑረን። ልጆቻችንን ጤና ይስጥልን። ልጆቻችን የተባረከ ያርግልን። ለሁለታችንም አይበቃኝም። አመሰግናለሁ። ተባረኩ።
ውድ ባለቤቴ በጣም እወድሃለሁ፣ አከብርሃለሁ። እግዚአብሔር እድሜና ጤና ይስጥህ።
አሜን።
ልጆቻችን የተባረኩ እድሜና ጤና ይስጥልን።
አሜን። አሜን።
እግዚአብሔር ያኑርልን። ልጆቻችን ይባረኩ፣ የልጅ ልጆቻችን ይደጉልን።
አሜን።
ለወግ ለማዕረግ ያብቃልን የልጅ ልጆቻችንን።
አሜን።
አመሰግናለሁ። እናንተም ተባረኩልን። እግዚአብሔር እንግዲህ ለዚህ አብቅቶን እዚህ ቤታችን ተገኝታችሁ እንዲህ አይነቱን እንትን ስላደረጋችሁልን በጣም እናመሰግናለን። ተባረኩ።